በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ቃለ ዓዋዲ ሰዎች ሁሉ እንዲድኑና እውነቱን ወደ ማወቅ እንዲደርሱ የሚወደውን የዘላለም አምላክ የዘላለም ሐሳብ የሚያስታውቅ የነበረ ያለና የመጣ ደግሞም ዳግመኛ የሚመጣውን የተባረከውን ተስፋችንን የታላቁን የአምላካችንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እያወጀ ትውልድን የሚያነቃ ኦርቶዶክሳዊ የቴሌቪዥን መርሃ ግብር ነው። ቃለ ዓዋዲ።
ሲሄድ እንዳየነው እንዲሁ ይመጣል፣ ሞትን ድል የነሳው በክብር ይገለጣል። በመስቀል ላይ ሳይሆን ሆኖ በዙፋኑ ኢየሱስ ይመጣል በታላቅ ስልጣኑ። ሲሄድ እንዳየነው እንዲሁ ይመጣል፣ ሞትን ድል የነሳው በክብር ይገለጣል። በመስቀል ላይ ሳይሆን ሆኖ በዙፋኑ ኢየሱስ ይመጣል በታላቅ ስልጣኑ።
ታላቅ መንፈሳዊ ጉዞ ወደ ቅድስት ሀገር ኢየሩሳሌም። ቃለ ዓዋዲ የቴሌቪዥን ፕሮግራም ከነሐሴ 11 እስከ ነሐሴ 20 መንፈሳዊ ጉዞ አዘጋጀ። ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን ወደ ገለጸበት ስፍራ ወደ ደብረ ታቦር አብረን እንጓዝ። ለበለጠ መረጃ 0911 41 14 45፣ 0933 18 81 76። ቃለ ዓዋዲ የቴሌቪዥን ፕሮግራም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ በልዩ ልዩ ስፍራ ሆናችሁ ይህንን የወንጌል መልእክት የመስማት ዕድል የገጠማችሁ ሁላችሁ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም ይድረሳችሁ። እንደሚታወቀው የመዳን እምነት በሚል ርዕስ የጀመርነውን ትምህርት ሶስተኛ ክፍል የሆነውን ባለፈው ሳምንት በነበረን የትምህርት ጊዜ ተመልክተናል። ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን ከኃጢአት ባርነት ከማዳኑም ባሻገር ወደ እግዚአብሔር ልጅነት ከፍ ያደረገበት ጸጋና ምሕረት በወንጌል ውስጥ ሊተኮር የሚገባው ታላቅ እውነት እንደሆነ ለማስተዋል ሞክረናል። ከኃጢአት ባርነት ከሰይጣንም አገዛዝ ከማምለጥ ባሻገር የእግዚአብሔር የሆንበት እውነት ትኩረት ሊሰጠው ይገባል። ከዚህ አብይ መልእክት ጋር በተያያዥነት እግዚአብሔር ዛሬ ደግሞ የሚያስተምረንን መልእክት ወይም ደግሞ ቀጣይ የትምህርት ክፍለ ጊዜ እንመለከታለን። በዚሁ የመዳን እምነት በሚለው ርዕስ ስር የመስቀሉ አበይት መልእክታት ምን እንደነበሩ እንመለከታለን። የቃሉ ባለቤት ልዑል አምላካችን የሁላችንም አባት የፍጥረት ሁሉ አምላክ የሆነው ጌታ እንደ ምሕረቱ ብዛት እንደ ቸርነቱ የዛሬውንም መልእክት ባስለመደን ጸጋና ምሕረት በኩል ወደኛ ልብና ሕሊና እንዲያመጣ ደግሞም በመንፈስ ቅዱስ ኃይልና ጸጋ ቃሉን በልባችን እንዲያትም የእርሱ መልካም ፈቃድ ይሁን። ድንዛዜና አዚም በመሆን ጤናማውን የእግዚአብሔር ቃል በማጣመም ከተነገረበት ዓላማ ውጪ ሰዎች እንዲረዱት በማድረግ የሚሰራ የክብር ወንጌል በሰው ልብ እንዳያበራ ድንዛዜ የሚሆን የተረገመው ኃይል የዚህ ዓለም አምላክ የተባለው ክፉ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ቅዱስና ሕያው ስም የታሰረ ይሁን። የሚሰማውም ደግሞም በየስፍራ ሆኖ እግዚአብሔርን በተስፋ በሚጠብቀውም ሕዝብ ላይ እድል ፈንታ እንዳይኖረው እግዚአብሔር ቁጣና በቀል በተረገመው ኃይል በጥንተ ጠላታችን በዲያብሎስ ላይ ይሁን። እንግዲህ በመስቀሉ ልናያቸው ከሚገቡ አበይት ነገሮች የመጀመሪያውን ዛሬ እንመለከታለን። ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 1 ከቁጥር 1 ጀምሮ እስከ ቁጥር 4 እግዚአብሔር ለእኛ ያደረገውን ታላቅ የማዳን ሥራ ዘርዘር ባለ መልኩ ያስታውሳል። እግዚአብሔር በብሉይ ኪዳን ዘመን ለአባቶቻችን በብዙ ጎዳናና በብዙ መንገድ በነቢያት ተናግሮ ሁሉም ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ እግዚአብሔር እኛን የተናገረበት መንገድ ከዚህ በፊት ከተናገረበት መንገድ እጅግ ላቅ ያለው መሆኑን ያረጋግጥልናል። አባቶቻችን በነቢያት ነው የተናገረው። ነቢያት እንደ ማንኛውም ሰው ሊደክሙ ሊበረቱ የሚችሉ፣ እንደ ማንኛውም ሰው በኃጢአትና በተለያየ አይነት የሕይወት ልምምድ ውስጥ ያለፉ ናቸው። ከወደቀው የአዳም ዘር የተገኙ፣ በዘመናቸው የበደሉም ያጠፉም የእግዚአብሔርን ምሕረት ለዚህ ታላቅ አገልግሎት የለያቸው የእግዚአብሔር ሰዎች ናቸው። ወደ መድኃኒታችን ወደ ኢየሱስ ክርስቶስ ማንነት ስንመጣ ግን ከነቢያት ጋር የማናነጻጽረውን እጅግ በጣም ታላቅ የሆነውን የወንጌል መልእክት ጸሐፊው ይነግረናል። የመጀመሪያው ሁሉም ወራሽ የሆነ ነው። ይሄኛው መናገሪያ እግዚአብሔር የሆነው ሁሉ የእርሱ የሆነለት ነው። ከዛ ሲቀጥል ደግሞ ያልፈጠረውን የሚወርስ አይደለም። በቃልነቱ ስልጣን በስነ ፍጥረት ጅማሬ የሆነው ሁሉ በሆነበት ዘመን አብሮ የነበረ የእግዚአብሔር አብ ሕያው ቃል ነው። አካላዊ ቃል ነው። ስግው ቃል ነው ክርስቶስ። ስለዚህ ዓለማት የተፈጠሩበት ነው ይለናል። ከዛ ሲቀጥል ደግሞ የእግዚአብሔር አብ የባህሪ ልጅ ነው። እግዚአብሔር አብ የባህሪ ልጅ በሆነው በኢየሱስ ክርስቶስ በኩል በዚህ ዘመን መጨረሻ እግዚአብሔር እኛን ተናገረን ነው። እንግዲህ እግዚአብሔር በየዘመናቱ መልእክትና ቋንቋ ነበረው ለሰው ልጅ። በነቢያት በኩል ያመጣው መልእክት ነበረ። እግዚአብሔር ከኢየሱስ ክርስቶስ ያነሱቱ ከክርስቶስ በፊት መጥተው አገልግለዋል። ከሁሉ የላቀው ደግሞ በዘመን መጨረሻ ወደዚች ምድር እንደመጣ ቃሉ ይናገራል። እንግዲህ ይህ እግዚአብሔር ለሰው ልጆች ያለውን የመጨረሻ ነገር ያረጋገጠበት እውነት ነው። አሁንም ይህን ማነጻጸሪያ ከፍ ያደርግና እርሱ ብሎ አራት ነጥቦችን ጨምሮ ይናገራል። የክብሩ መንጸባረቅ ነው። የእግዚአብሔር ክብር ነጸብራቅ፣ የባህሪው ትክክለኛ ምሳሌ ነው። የእግዚአብሔርን ፍቅር ወደ ሰው ልጆች ልብ ያመጣ ደግሞ በቃልነቱ ስልጣን ሰማያትን ደግፎ የያዘ ነው። የፈጠረውን ዓለም የሚያስተዳድር መለኮት ነው ክርስቶስ። ይህ ብቻም ሳይሆን እንዲህ ያለው የከበረው ጌታ እንደ ቀደሙቱ ሊቃነ ካህናት ሌሎች መስዋዕቶችን በማቅረብ ሳይሆን የራሱን ደም በማፍሰስ ኃጢአታችንን በራሱ ደም ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ነው የሚለው። እንግዲህ በእነዚህ ማነጻጸሪያዎች ጌታችን መድኃኒታችን ኢየሱስ ክርስቶስ እግዚአብሔር ወደኛ የደረሰበት የእግዚአብሔር ፍቅር መገለጫ ሆኖ የተገለጠ እግዚአብሔር ወልድ ነው። እግዚአብሔር በዚህ ዘመን መጨረሻ እንዲህ ባለው ነገር ተናግሮናል ነው እያለ ያለ። ይሄ ደግሞ ቃሉ እንደሚናገረው እግዚአብሔር ለሰው ልጆች ያዘጋጀው ታላቅ መዳን ነው። አሁንም ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 2 ቁጥር 2 ላይ በመልእክተኛ በኩል የተነገረው ቃል ጽኑ ከሆነ መተላለፍና አለመታዘዝም የጽድቅን ብድራት ከተቀበለ እንዲህ አይነቱን ታላቅ መዳን ቸል ብንለው ወዴት እናመልጣለን? አለ። በብሉይ ኪዳን ዘመን የነበረውን ሕግ የተቃወሙ ሰዎች ወይም ሕጉን ተቀብለው ቃል ኪዳን ገብተው ግን እንደ ሕጉ አለመኖራቸው በሦስት ምስክር የተረጋገጠባቸው ሰዎች የሙሴን ሕግ ስለመተላለፋቸው በድንጋይ ተወግረው እንዲገደሉ ሕጉ ይወስን ነበር።
የብሉይ ኪዳን ሕግ ብዙዎችን እንደገደለ ግን ብሉይ ኪዳኑ ራሱ ያረጋግጥልናል። ከዚህም የተነሳ ሐዋርያው ቅዱስ ጳውሎስ ያ በፊደላት ላይ የተጻፈ የሞት አገልግሎት በማለት እንኳን ከታች ያለውን ምዕመን ይቅርና በክህነት አገልግሎት ላይ የነበሩትን ሰዎች እንኳ ከሞት ያላተረፈ፣ ከፍርድ ያላዳነ፣ ከእግዚአብሔር ቁጣ ያልታደገ ሕግና ስርዓት እንደነበረ በማረጋገጥ በድንጋይ ላይ የተቀረጸ የፊደል አገልግሎት በማለት ሲናገረው እናያለን። ያ የፊደል አገልግሎት ደግሞ የሞት በሚል ቅጽል ሲጠራ እናያለን። እንግዲህ ያንን ሕግ መተላለፍ ምላሹ ሞት ነበር። ያላዳነው ሰዎች እግዚአብሔርን እንዲህ ባለ ሁኔታ እንዲረዱት ስለ ሕግ መተላለፍ የገባው ያለ እግዚአብሔር ምሕረት ሰው እንደማይድን ለማረጋገጥ ለጸጋው ሰዎች እጆቻቸውን እንዲዘረጉ በሕግ በኩል ራሳቸውን እንዲያዩ ብቻ የተሰጠው ሞግዚት የነበረው ሕግን መተላለፍ ዋጋ የሚያስከፍል ከሆነና በድንጋይ የሚያስወግር ከሆነ እኛ እንዲህ ያለውን ታላቅ መዳን ብንቃወመው አይደለም እያለ ያለ፣ ብንክደው አይደለም እያለ ያለ፣ ቸል ብንለው ወዴት እናመልጣለን ነው እያለ ያለ። ፍጥረቱን ቸል ያላለውን ጌታ እስከ ሞት ድረስ የሰው ልጆችን በመውደድ ፍቅሩን በደም ያረጋገጠውን ጌታ፣ ለፍቅሩ መታያው ሞት ሆኖ የተገለጠውን ጌታ ፍቅር መግፋትና አለመቀበል ሳይሆን ቀዝቀዝ ባለ ልብና መንፈስ መቀበል ዋጋ እንደሚያስከፍል ነው ሐዋርያው የሚናገር። ለዚህ ነው በመንፈስ የምትቃጠሉ ሁኑ በማለት በሮሜ ምዕራፍ 12 ላይ ይሄው ሐዋርያ ሲጋብዝ የምናየው። እጅግ በጣም በፍቅር ተቃጥሎ እኛን በማዳን ፍቅር ተይዞ ሕይወቱን የከፈለውን የጌታችን የኢየሱስ ክርስቶስን የወንጌል እውነት እንዲህ ባለ የተቀዛቀዘ መንፈስና ሕሊና መከተል የሚብስ ቅጣት እንዳለው ያረጋግጥልናል። ስለዚህ እግዚአብሔር የመጨረሻ የሆነውን የደህንነት እውነት በጌታችንና በመድኃኒታችን በኢየሱስ ክርስቶስ የመስቀል ላይ ሞት ወደኛ በማምጣት ታላቁን የማዳን ሥራ እንደፈጸመ ነው ቃሉ የሚያረጋግጥልን። እንግዲህ አዲሱን ኪዳን ስንመለከት በመስቀል ላይ የተቸነከረውን የኢየሱስ ክርስቶስን ቤዛነት ስናይ የመስቀሉ ሥራ በመጀመሪያ በልባችን ሊስለው የሚገባው እውነት የእግዚአብሔር ፍቅር ነው። በክርስቶስ መገለጥም ሆነ ቀራንዮ መስቀል ላይ መቸንከር እግዚአብሔር ለሰው ልጆች ያረጋገጠው እውነት የእግዚአብሔርን ማንነት ነው። ያም ደግሞ እግዚአብሔር ፍቅር መሆኑን ነው። ወንጌላዊው ቅዱስ ዮሐንስ በዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ መቼም ቢሆን እግዚአብሔርን ያየው አንድስ እንኳ የለም፣ በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው ይላል። መቼም ቢሆን የሚለው ማረጋገጫ ማስመር ያስፈልጋል። መቼም ቢሆን እግዚአብሔርን ያየው አንድስ እንኳ የለም። ወልድ እግዚአብሔርን በሚያውቅበት መንገድ በሥላሴ ማንነት ውስጥ ያለውን ነገር በመረዳት እውነት መቼም ቢሆን መቼም ቢሆን እግዚአብሔርን ኢየሱስ ክርስቶስ በሚያውቀው መጠን የሚረዳው ወይም የሚያውቀው ማንም የለም። ብዙ ነቢያት አገልግለዋል። ከተለያየ ስፍራ ተነስተው፣ ከተለያየ የኑሮ ሁኔታ ተነስተው፣ ከተለያየ የሕይወት ልምምድ ተነስተው፣ ከተለያየ አይነት የውድቀት አይነትም ጭምር ወጥተው እግዚአብሔር ምሕረትና ጸጋ እግዚአብሔር እነርሱን ወደ ላከበት ስፍራ በመሄድ እግዚአብሔርን አገልግለዋል። እነዚህ ሁሉ አገልጋዮች ከምድር የተነሱ፣ ከወደቀው አዳም የተገኙ፣ እንደ ማናችንም ድካምና ስንፍና ኃጢአት ሊገኝባቸው የሚችል ደካማ አገልጋዮች ናቸው። የትኛውም አገልጋይ ከየትኛውም ስፍራ ተነስቶ ማገልገሉን ሊተርክ ይችላል። ግን ከአብ ዘንድ ወጥቼ ወደ እናንተ መጥቻለሁ ማለት የቻለ፣ ከዘላለም ዙፋኑ ወደዚህ ዓለም የመጣ፣ በአብ ክብር ይኖርበት ከነበረው ስፍራ ራሱን ዝቅ አድርጎ ወደዚህ ዓለም ሲመጣ ከእግዚአብሔር ጋር መተካከልን ተቀማው ሳይል በሥላሴ ዙፋን በዘላለማዊ ሞገስ ያለኝን ስፍራ አጣው ሳይል በፍቅር ተሸንፎ ክብሩን ዝቅ አድርጎ ወደዚህ ዓለም በመምጣት ከአባቴ ዘንድ ወጥቼ ወደ እናንተ መጣሁ ያለ፣ ደግሞም ከሰማይ መምጣቱን በመናገር አባቱን በምድር ላይ ትክክለኛ የባህሪው ነጸብራቅ ሆኖ ያሳየ የእግዚአብሔር አብ ልጅ ነው መድኃኒታችን ኢየሱስ ክርስቶስ። ስለዚህ ወንጌላዊው ቅዱስ ዮሐንስ መቼም ቢሆን እግዚአብሔርን ያየው የለም ነው። እግዚአብሔርን እነ አብርሃም እንዳዩት ይታሰባል። ደግሞም እግዚአብሔር ለእነ አብርሃም መገለጡን መጽሐፍ ቅዱስ ያረጋግጣል። እግዚአብሔርን ነቢዩ ኢሳይያስ እንዳየው ተጽፏል። ስለዚህ ነቢያት ክርስቶስን ወይም እግዚአብሔርን እንዳዩት ቅዱሳት መጽሐፍት ያረጋግጣል። በብሉይ ኪዳን ውስጥ ያሉ የነቢያት መጽሐፍትን ስንመለከት እግዚአብሔር በተለያየ አይነት ሁኔታ ራሱን መግለጡን የሚያሳዩ መልእክቶችን እንመለከታለን። በጣም የሚገርመው ነገር ዮሐንስ ግን በመልእክቱ እግዚአብሔርን መቼም ቢሆን ያየው የለም ነው። አዎ ክርስቶስ አባቱን እንደሚያውቀው አብርሃም እግዚአብሔርን ሊያውቀው አይችልም። ክርስቶስ የባህሪ አባቱን እንደሚያውቀው ነቢዩ ኢሳይያስ እግዚአብሔርን ሊያውቀው አይችልም። ሊቀ ነቢያት የሆነው ሙሴ የሚያውቀው ዕውቀት ከኢየሱስ ክርስቶስ ጋር በጭራሽ አይነጻጸርም። አፍ ለአፍ ነው እኔ ማናግረው ብሎ እግዚአብሔር የመሰከረለት ሊቀ ነቢያት ሙሴ እንኳ ወደ ተራራው በመውጣት ከእግዚአብሔር ጋር ስላሳለፈው ጊዜ ቅዱሳት መጽሐፍት ይናገራል። ያም ቢሆን ኢየሱስ ክርስቶስ አባቱን በሚያውቀው ወይም ደግሞ መለኮታዊውን ነገር በሚረዳውና በሚያውቅበት ዕውቀት መጠን በምንም ተአምር በምድር ላይ ያለ ሥጋ ለባሽ እግዚአብሔርን ሊያውቀው አይችልም። ከአብ ዘንድ የመጣው ኢየሱስ ክርስቶስ ከላይ የወረደው ጌታ መለኮታዊውን እውነት የሚያውቅ ብቻም ሳይሆን መለኮት የሆነ በሆነባቸው ዘመናት ሁሉ የሆኑትን ነገሮች በማሆን ወይም በማድረግ ሂደት ውስጥ በቃልነቱ ስልጣን በፈጣሪነት ከአባቱ ጋር የኖረ፣ ነገር ግን በፍቅር ተሸንፎ የሰው ልጆችን ስለማዳን ወደዚህ ዓለም የመጣ የእግዚአብሔር አብ የባህሪ ልጅ ነው። የእግዚአብሔር ፍቅር መገለጫ። ለዚህ ነው ክብሩ ነጸብራቅ ካለ በኋላ የባህሪው ትክክለኛ ምሳሌ በማለት በፍርድ የሚታወቀውን እግዚአብሔርን፣ በዳኝነት የሚታወቀው እግዚአብሔርን፣ ታላቁን ጌታ በቋንቋ የማይገለጠውን የእግዚአብሔርን ምሕረት ከቋንቋ በላይ በሆነ የመስቀል ላይ ዋጋ ለመግለጥና ለሰው ልጅ እግዚአብሔር ያለውን ትክክለኛ የፍቅር ስፍራ ለማረጋገጥ የመሞት አደራና ኃላፊነትን ተሸክሞ ወደዚህ ዓለም የመጣ የፍቅር መገለጫ ነው መድኃኒታችን ኢየሱስ ክርስቶስ። ወንጌላዊው ቅዱስ ዮሐንስ በእቅፉ ያለ አንድ ልጁ እርሱ ተረከው ባለበት በዚሁ አንቀጽ ከፍ ብሎ አንድ ልጅም በአባቱ ዘንድ ያለውን ፍቅሩን አየን በማለት ነው የተናገረው። ይሄ የሚለውጥ፣ ይሄ የሚያቀና፣ ይሄ ልብን ለእግዚአብሔር እውነት የሚያሸንፍ መለኮታዊ እውነት ነው። ጥቂት ወደኋላ መለስ ብለን ወንጌላቱን ብናገላብጥ ከዘብዴዎስ ልጆች መካከል አንዱ የሆነው ይህ ወንጌላዊው ቅዱስ ዮሐንስ በግል ማንነቱ ማን እንደነበረ ቃሉ ይነግረናል። በተለይ በሉቃስ ምዕራፍ 9 ላይ ያለውን ቃል ስንመለከት ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማርያ ወደ ኢየሩሳሌም ለመሄድ ሲዘጋጅ በገሊላ ጌታ ያደረገውን የሰሙ የረከሱ መናፍስት ሰፍረውበት የነበረው ሰው ከእንዲህ አይነት እስራት ሲፈታ በውስጡ የነበሩ የረከሱ መናፍስት ከሱ ወጥተው በአሳሞች ወይም በእሪያዎች ላይ አድረው አሳማዎቹ እንደሰጠሙ የሰሙ ሰዎች መድኃኒታችን ኢየሱስ ክርስቶስ ከከተማቸው እንዲወጣ ሲለምኑ ደግሞ አልፎ ሊሄድ ወደ ተዘጋጀበት መንደር ደግሞ እንዳይገባ ሌሎቹም እጅ ለእጅ ተያይዘው ጌታ ሆይ ወደዚህ ከተማ አትምጣ ብለው ጌታን በበር ሊያቆሙት ሲታገሉ ዮሐንስ ተመለከተ። ከወንድሙ ከያዕቆብ ጋር በቁጣ ወደ ጌታችን ወደ ኢየሱስ ክርስቶስ ተመልሶ መጣ። ጌታ ሆይ በኤልያስ ዘመን እንደሆነ አክዓብ የላካቸው 50 50 የሚሆኑ ሰራዊት በእሳት ተበልተው ከላይ በወረደ በቀል እሳት እንደሞቱ፣ ጌታ ሆይ ከላይ እሳት ወርዶ አንተን ባልተቀበሉ ሰዎች ላይ እንዲፈስና እንዲበሉ እዘዝ በማለት በቀል ሲለምን እናየዋለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ምን አይነት መንፈስ እንደሆነላችሁ አታውቁ። የሰው ልጅ የጠፋውን ሊፈልግና ሊያድን እንጂ ለፍርድ ወደዚህ ዓለም አልመጣም በማለት ዮሐንስንና ወንድሙ ያዕቆብን የነጎድጓድ ልጆች በማለት ሲገስጻቸው እናያለን። ነውጠኞች ማለት ነው፣ ጀብደኞች ማለት ነው፣ ኃይለኞች ማለት ነው። ይሄ ኃይለኛው ሰው እጅግ በጣም በሚበረታው የእግዚአብሔር ኃይለኛ ፍቅር ልቡ ቀለጠ። እሳት ከሰማይ ይለምን የነበረው ሐዋርያ ሦስቱን መልእክታቱንና አንዱን የወንጌል ክፍል ብናይ ከሌሎቹ ሐዋርያት በተለየ መልኩ የእግዚአብሔር ፍቅር ለመግለጥ ትልቁን ቦታ የሰጠ ታላቅ የእግዚአብሔር ሰው ሆኖ ሲገለጥ እናየዋለን። እግዚአብሔር ፍቅር እንደሆነ አንድ ልጅ በአባቱ ዘንድ ያለውን ክብሩን አይተናል፣ ከሙላቱ ተቀብለናል። ሕግ በሙሴ በኩል ተሰጥቶ ነበር፣ ጸጋና እውነት ግን በኢየሱስ ክርስቶስ ሆነ በማለት ያላዳነው ሕግ፣ ሰዎችን ያላተረፈው ሕግ፣ ነገር ግን የሚያድንና የሚያተርፍ የሚመስለው ሕግ በሙሴ በኩል ተሰጥቶ ነበር፣ በኢየሱስ ክርስቶስ በኩል ግን ጸጋና እውነት ሆነ በማለት እውነት የእግዚአብሔር ጸጋ ከጨለማ ሰዎችን የሚያወጣ፣ ከእስራት ሰዎችን የሚፈታ፣ ከጥላቻ የሚያወጣ፣ የሚታደግ፣ የሰውን ጠጣር የሆነ ልብና ማንነት የሚያቀልጥ የምሕረትና የፍቅር ስጦታ ሆኖ መድኃኒታችን ኢየሱስ ክርስቶስ መገለጡን ይናገራል። ዮሐንስ ይሄን ማንነት በተፈጥሮ ያገኘዋል። ይሄ በወንጌል ላይ የተገለጠው ማንነቱ፣ በፍቅር የተረታ ማንነቱ፣ እግዚአብሔር ምሕረትና ርኅራሄ ያጎላበት ማንነቱ፣ እኛ ከሞት ወደ ሕይወት መሻገራችንን ወንድሞቻችንን በመውደዳችን የተረጋገጠ ነው እያለ ስለ ፍቅር ብዙውን የጻፈው የዮሐንስ ማንነት የተገኘው ቀራንዮ መስቀል ስር ከነበረበት ሁኔታ ነው። መስቀል ስር ሆኖ ጌታን ተመለከተ። ያ የማይሞተው ምንም ማድረግ እንደማይችል ምስኪን ሕይወቱን ሲሰጥ ማንም ሊቀርበው የማይችል ብርሃን ውስጥ የሚኖረው ጌታ በነዛ ሁሉ ወንበዴዎች ተከቦ ሁሉ በጥላቻ ሲገፉት ደግሞ የመጨረሻዋን ሰዓት እንኳ ለራሱ ሳይሆን ለነርሱ ጌታ ሲያውል ተመለከተ። ዮሐንስ መስቀል ስር ሆኖ የሚያደርጉትን አያውቁምና ይቅር በላቸው በማለት ለመጨረሻው ጥላቻ፣ ለመጨረሻው ክፋት፣ ለመጨረሻው ተንኮል የመጨረሻ የሆነውን በጎነት ሲያደርግ ተመለከተ። ይሄ የሚያቀልጥ ፍቅር እየተሰቀለ የእሾህ አክሊል ተሸክሞ እርቃኑን ተቸንክሮ በጎኑ ጦር እየተሻጠ እንዲህ ባለ መከራ ውስጥ ሆኖ ምሕረትና ይቅርታን መለመን፣ ፍቅርን መለመን አያውቁም የሚያደርጉትንና ይቅር በላቸው ማለት በጣም የተለየ ከሚያውቀው ነገር የተለየ ሆነበት። ሰማርያ ላይ እሳት የለመነው ሐዋርያ ከዚህ በኋላ ባለው ታሪኩ እኛ የእግዚአብሔር መሆናችን የሚረጋገጠው በፍቅራችን ነው እያለ ስለ ፍቅር ሰፊውን እውነት ሲዘግብ እናየዋለን። ልብን የሚያቀና፣ ሕሊናን ለዘላለም እውነት የሚያሸንፍ፣ በትክክል እግዚአብሔርን በእኛ ሕይወት ውስጥ መግለጥ የሚችለው እውነት የእግዚአብሔር ፍቅር ነው። ያለ ፍቅር እግዚአብሔርን መረዳት ከባድ ነው። ሐዲሱን ኪዳን አለማስተዋል፣ በፍቅር ካልሆነ ከእግዚአብሔር ጋር የምንቆምበት አቅምና ጉልበት የለንም። እግዚአብሔር ሁላችንንም የተሸከመው በኢየሱስ ክርስቶስ ባደረገው ቤዛነት በኩል ነው። ይሄን ፍቅር መረዳት ነው እግዚአብሔር ማወቅ። ይሄንን መረዳት አለመቻል ነው ታላቅ ሞት ወገኖቼ። ዮሐንስ ለዚህ ነው እግዚአብሔርን ክርስቶስ ተረከው በማለት የሚነግረን እውነት ነው። በእቅፉ ያለ አንድ ልጁ ተረከው።
ፍርድ የጋረደው እግዚአብሔርን ለሰው ልጆች አሳየ። በዘመነ ብሉይ ተራራ በሚሰነጥቅ፣ ተራራን እንደ ጉም በሚያጤስ የመለኮት ኃይል ሲና ተራራ ላይ የተገለጠው እግዚአብሔርን ሕፃናት እንኳ ወደ ተራራው ቢጠጉ እንስሶችም ተራሮቹን ቢነኩ በድንጋይ ተወግረው ይሙቱ የሚል ትእዛዝ የነበረው እግዚአብሔር በኢየሱስ ክርስቶስ በኩል ሕፃናትን አቅፎ፣ ደግሞ ሕፃናት ብቻ አይደለም፣ ኃጢአት አንገት ያስደፋቸው ሁሉ እግሩ ስር ወድቀው ምሕረትና ይቅርታን ሲቀበሉ ዮሐንስ ተመለከተ። ስለዚህ ያ ገናና እግዚአብሔር የልቡ ማንነት በኢየሱስ ክርስቶስ በኩል ስለተገለጠ፣ ፍርድ የጋረደው የእግዚአብሔር ማንነት በዘመነ ሐዲስ በኢየሱስ ክርስቶስ ምሕረት በኩል ወደ ሰው ልጆች ስለመጣ እና አብርሃም እግዚአብሔርን አየነው ይበሉ እንጂ አላዩትም፣ አላዩትም። የብሉይ ኪዳኖቹ ሰዎች አላዩትም። ዘመንን ቆጥሮ አይደለም፣ ግለሰቦችንም ለይቶ አይደለም። ይሄ ከእከሌ ይልቅ ይበልጣል ያውቀዋል ብሎ አይደለም። መቼም ቢሆን እግዚአብሔርን ያየ አንድስ እንኳ የለም ካለ በኋላ በእቅፉ ያለ አንድ ልጁ እርሱ ተረከው ነው። እግዚአብሔር ያለ ኢየሱስ ክርስቶስ አልታየም። በክርስቶስ የተገለጠው ነው እግዚአብሔር። ሥጋን በተዋህደው ጌታ ከእግዚአብሔር ጋር መተካከልን እንደ መነጠቅ ሳይቆጥር ለሞት ያውም እንኳ ለመስቀል ሞት የታዘዘው ጌታ ነው እግዚአብሔርን መግለጥ የቻለ። መስቀሉን ስንመለከት ልናስተውላቸው ከሚገቡ የመስቀሉ መልእክቶች የመጀመሪያው የእግዚአብሔር ፍቅር ነው። ይህንን ነው ዮሐንስ በመልእክቱ በወንጌሉ ላይ የሚያረጋግጥልን። ሌላ ማረጋገጫ በዮሐንስ በአንደኛ መልእክቱ ምዕራፍ 3 ቁጥር 16 ላይ ያለውን ቃል ላስታውሳችሁ። እንደዚህ ይላል፣ እርሱ ስለ እኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅርን አውቀናል ይላል። ስለ እግዚአብሔር ፍቅር ተረድተናል ብቻ አይደለም ሐሳቡ፣ ፍቅር ምን ማለት እንደሆነ በዚህ አውቀናል። ምክንያቱም እርሱ ስለ እኛ ነፍሱን አሳልፎ ሰጥቷልና። ከእርሱ የሆነው በብሉይ ኪዳን ዘመን ሆነ፣ እርሱ ግን በሐዲስ ኪዳን ስጦታ ሆኖ መጣ። መና ሲወርድ የእርሱ ስጦታ ነው። ባህር ሲከፈል የእርሱ ስራ ነው። ከደረቅ አለት ውሃ ሲጠጣ አሁንም ይህ እርሱ የማንነቱ ወይም ደግሞ ሁሉን ማድረግ የመቻሉ ስጦታ ነው። የመስቀል ላይ ስጦታው ግን የእርሱ የማንነቱ ስጦታ ሳይሆን ራሱ ስጦታ ሆኖ የተገለጠበት እውነት ነው። እዛ መናን የመገበው፣ እዚህ ግን የሕይወት እንጀራ ሆኖ ነው። እዛ ከደረቅ አለት ውሃን ያጠጣው፣ እዚህ ግን ደሙን ነው ለእኛ መጠጥ አድርጎ የሰጠን። ራሱን የመገበበት ነፍሱን አሳልፎ የሰጠበት የሐዲስ ኪዳን እውነት እግዚአብሔር ለእኛ ያለውን ፍቅር የተረዳንበትና ራሱ እግዚአብሔር ፍቅር መሆኑን ያወቅንበት የወንጌል እውነት ነው። አሁንም በአንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 9ና 10 ላይ ያለውን ቃል ደግሜ ለዚሁ እውነት ማረጋገጫ ላስታውሳችሁ። በዚህ የእግዚአብሔርን ፍቅር በእኛ ዘንድ ተገለጠ። በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ፣ በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና። ጌታችን የኢየሱስ ክርስቶስ መሰቀል ሞት ምን ማለት እንደሆነ ለሰው ልጆች ማሳየት አይደለም ዓላማ። እንደ ታሪክ አዋቂ የዛሬ 2000 ዓመት ገደማ ጸሐፍት ፈሪሳውያን በክርስቶስ ላይ ያደረሱትን ነገር በታሪክ መልኩ የምናስታውስና ክርስቶስ እንዲህ ተሰቀለ ብለን የምናቆም ከሆነ የመስቀሉን የመጀመሪያ መልእክት ብዙዎቻችን ሳናስተውለው እንደጣልነው ነው የሚያረጋግጠው።
በእርሱ በኩል እኛ በሕይወት እንድንኖር ነው ያለው።